ይህ ከሰሞኑ የግብፅ የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያስገባው ደብዳቤ የአማርኛ ትርጉም ነው። የውጭ ጉዳይ ሚኒስቴር፣ ካይሮ፣ መስከረም 1 2024 ዓ.ም። ክቡርነቶ፣ ግብፅ ከዚህ በፊት ለጸጥታው ምክር ቤት በ2020 በጻፈቻቸው ሶስት ደብዳቤዎች፣ በ2021 በጻፈቻቸው አራት ደብዳቤዎች፣ በ2022 በጻፈቻቸው ሶስት ደብዳቤዎች እንዲሁም በ2023 በጻፈችው አንድ ደብዳቤ ካቀረበቻቸው በተጨማሪ ዘንድሮም ለአምስተኛ ተከታታይ ዓመት ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የ2015 የመርሆች መግለጫ ስምምነትን ጨምሮ ተደጋጋሚ የዓለም አቀፍ ሕግ ጥሰቶችን ለጸጥታው ምክር ቤት ለመግለጽ ተገዳለች። እንደ አውሮፓውያን አቆጣጠር ነሐሴ 26 ቀን 2024 የኢትዮጵያ ጠቅላይ ሚኒስትር የህዳሴ ግድብ አምስተኛው ሙሌት የመጀመሪያ ምዕራፍ እና የሶስተኛና የአራተኛ ተርባይኖች ስራ መጀመርን አስታውቀዋል። ኢትዮጵያ የግድቡ አሞላልና አሰራሩን በተመለከተ ከመጀመሩ በፊት ሕጋዊ ተቀባይነት ያለው ስምምነት ላይ እንድትደርስ የሚያስገድደውን ስምምነት ወደ ጎን በመተው በተከታታይ መሰረታዊ ጥሰት እየፈጸመች ነው። ግብፅም እንደዚህ ያለውን ህገወጥ የአንድ ወገን የኢትዮጵያ ድርጊቶችን በፍጹም አትቀበልም። በተጨማሪም እነዚህ ተግባራት ግብፅ፣ ኢትዮጵያና ሱዳን በግድቡ አሞላልና አሰራር ጉዳይ በፍጥነት ተነጋግረው በሁሉም ወገን ተቀባይነት ያለው አስገዳጅ ስምምነት ላይ ደርሰው እንዲያጠናቅቁ የጸጥታው ምክር ቤት ፕሬዚደንት በ S/PRST/2021/18 የሰጡትን መግለጫ ሙሉ በሙሉ ችላ የሚሉ ናቸው። ኢትዮጵያ የግድቡን ግንባታ በዓለም አቀፍ ሕግ ላይ የተቀመጡባትን ግዴታዎች ማለትም የላይኛውን ተፋሰስ ሀገራትን ሳታማክር በአንድ ወገን የጀመረችው ሲሆን፣ ከጋራ ተፋሰስ ሀገሮች ጋር ቀድማ ምክክር ሳታደርግ ወይም ማህበረ ኢኮኖሚያዊ እና የአካባቢ ተጽዕኖ ግምገማ ጥናት ሳታደርግ እንዲሁም የግድቡን ደህንነት ሳታረጋግጥ የጀመረችው መሆኑን ማስታወስ ተገቢ ነው። ግብፅ ቀደም ሲል በተጠቀሰው የጸጥታው ምክር ቤት የደብዳቤ ልውውጥ ኢትዮጵያ በልማዳዊ እና በመደበኛ ዓለም አቀፍ ሕግጋት ላይ የተጣለባትን ግዴታዎች ለምሳሌ አስቀድሞ የመመካከር እና የማሳወቅ መርህን አለማክበሯን በተመለከተ በዝርዝር አሳውቃለች። ይህንን ግዴታ ችላ ማለት በራሱ መጣስ ብቻ የሚቆም ሳይሆን በተፋሰሱ የሚገኙ ሀገራት ከፍተኛ ጉዳት እንዳይደርስባቸው ለመከላከል የተፋሰሱ መንግስታት ሁሉም ተገቢውን እርምጃ እንዲወስዱ የሚያስገድዱትን ፍትሐዊና ምክንያታዊ አጠቃቀም መርህን እንዲሁም ምንም ጉልህ ጉዳት ሳይደርስ የመጠቀም መርህን ጭምር የሚጥስ መሆኑ ነው። ኢትዮጵያ እነዚህን መርሆች በተለያዩ መንገዶች የምትጥስ ሲሆን ከፍተኛ ጉዳት እንዳይደርስ መከላከል የሚያስችሏትና መውሰድ የምትችላቸው እርምጃዎች እያሉ ሆን ብላ እርምጃ ባለመውሰዷ የግድቡ ፕሮጀክት በተፈጥሮ ኢፍትሐዊ ይሆናል። ግብፅ ከ13 ዓመታት በላይ በግድቡ ላይ ሰላማዊ መፍትሄ ላይ ለመድረስ የተቻላትን ዲፕሎማሲያዊ ጥረት ብታደርግም ምንም ውጤት አልተገኘም። የተራዘመውና ከንቱ ድርድር ኢትዮጵያ ሚዛናዊ ስምምነት ላይ ለመድረስ የሚያስችል የፖለቲካ ፍላጎት እንደሌላት በግልጽ አሳይቷል። ይህ የኢትዮጵያ ፍላጎት ማጣት በ2019-2020 በዓለም ባንክ እና በዩናይትድ ስቴትስ ጥላ ስር፣ ከዚያን ጊዜ ጀምሮ ደግሞ ከአፍሪካ ሕብረት ሊቀመንበር እና ከዓለም አቀፋዊ ስምምነቶች ላይ ስምምነት ለመፍጠር የሚደረገውን ጥረት ሁሉ አበላሽቷል። ከነሐሴ እስከ ታህሳስ 2023 በተደረጉት የቅርብ ጊዜ የሶስትዮሽ ድርድሮችን ጨምሮ የኢትዮጵያ ግትር አቋም ከጊዜ ወደ ጊዜ አልተለወጠም። ይህ ግትርነት ኢትዮጵያ ምንም አይነት የፖለቲካ ፍላጎት እንደሌላት በማያጠራጥር አኳኋን የሚያሳይ በመሆኑ የ2023ቱ ድርድር የተደረጉት የድርድር ሂደቶች ሁሉ መቋጫ ሆኗል። ግብፅ በወንዙ ዙሪያ ያሉ ጥቅሞች ሊጣጣሙ የማይችሉ እንዳልሆኑ በጽኑ ታምናለች። የሁለቱም የታችኛው የተፋሰሱ ሀገራት አንኳር ጥቅም የማይጎዱና ሊያግባቡ የሚችሉ በርካታ የሕግና የቴክኒክ መፍትሄዎች አሉ። እነዚህ መፍትሄዎች የኢትዮጵያን ግልጽ ፍላጎቶች እያስፈጸሙ፣ ማለትም ከግድቡ የላቀ ኃይል ማመንጨት እና የወደፊት የናይል ልማት ፕሮጀክቶችን ጨምሮ፣ እነዚህ ፕሮጀክቶች በዓለም አቀፍ ሕግ በሚተገበሩ ሕጎችና መርሆች መሰረት እስከሆኑ ድረስ በዓለም ባንክ የትብብር ፖሊሲ ማዕቀፍ መሰረት ግብፅ ለጋራ የአባይ ልማት ፕሮጀክቶች ለመገንባት እንዲሁም ዓለም አቀፍ የገንዘብ ድጋፍ ለማሰባሰብ ያደረገችውን ጥረት ኢትዮጵያ በተደጋጋሚ ውድቅ ማድረጓን ማስታወስም አስፈላጊ ነው። ኢትዮጵያ ጉዳዩ ላይ ስምምነት ላይ የመድረስ የፖለቲካ ፍላጎት ማነሷን ለመደበቅ ስትል በድርድሮቹ የሚቀርቡት የመፍትሄ ሀሳቦች ውስጥ አንዳቸውም የሕዝቦቿን ጥቅም የሚያስከብሩ አይደሉም ብላለች። በሕግም ሆነ በዓለም አቀፍ አሰራር መሰረተ ቢስ የሆኑ የሕግ ክርክሮችን ትጠቀማለች። ከዚያም ማንኛውንም የግልግል ወይም የአስገዳጅ የክርክር አፈታት ዘዴ በመጠቀም የሕግ አቋሞቿን ትክክለኛነት ለመፈተሽ የቀረበውን ሀሳብም ውድቅ ታደርጋለች። የኢትዮጵያ ግትር የግድቡ አቋሞች በሚያሳዝን ሁኔታ የኢትዮጵያን ሕዝብ በውሸት የውጭ ጠላት ላይ ለማነሳሳት የተነደፉና በቀጠናው ላይ እያራመደች ያለውን ሕገወጥ ፖሊሲ፣ በተለይም የጋራ የውሃ ሀብትን ለብቻዋ በመበዝበዝ ላይ ያተኮሩ በመሆናቸው የዓለም ሕዝብን ትኩረት አቅጣጫ ከዚህ ፖሊሲዋ ለማራቅ እየተጠቀመችበት መሆኑ በግልጽ እየታየ ነው። ይህ ለብቻዋ የመጠቀም ፍላጎት በኦሞ ወንዝ፣ በጁባ ወንዝ እና በሸበሌ ወንዝ ተፋሰስ በሚገኙ የኢትዮጵያ ጎረቤቶች ላይ በተደጋጋሚ ጉዳት አድርሷል። ከዚሁ ደብዳቤ ጋር ተያይዞ የቀረበው በሀገሪቱ የውጭ ጉዳይ ሚኒስትር የተጻፈው ደብዳቤም እንዲህ ይነበባል። ክቡርነትዎ፣ ግብፅ ታዳሽ የውሃ ሀብቷ ሙሉ በሙሉ በሚባል ደረጃ በናይል ወንዝ ላይ ጥገኛ ነው። የውሃ ሀብት ደግሞ ለግብፃውያን አስፈላጊ ከሆኑ ሰብአዊ ፍላጎቶች እና መሰረታዊ መብቶች ውስጥ አንዱና ዋነኛው ነው። ምንም እንኳን የአባይ ወንዝ ከቅርብ ዓመታት ወዲህ በተከታታይ ከአማካይ በላይ የፍሰት ጊዜያትን እያሳለፈ በመሆኑ ግብፅን በአንጻራዊ ሁኔታ ከከፍተኛ ጉዳት ቢከላከልም፣ በነሐሴ 26 ቀን 2024 የኢትዮጵያ ጠቅላይ ሚኒስትር ባወጁት መሰረት የኢትዮጵያ ፖሊሲ መቀጠል በግብፅ ላይና የሁለቱ የታችኛው የተፋሰሱ ሀገራት 150 ሚሊዮን ዜጎች መብትና ጥቅም ላይ የህልውና ስጋት ሊያስከትል ይችላል። በዚህም ምክንያት ቀጠናዊና ዓለም አቀፋዊ የሰላምና ደህንነት አደጋ ላይ ጥሏል። የግብፅ መንግስት ኢትዮጵያ ከምትከተለው ህገወጥ የአንድ ወገን ፖሊሲ እንድትታቀብና ያሉትን ሁሉንም ወገኖች ጥቅምና መብት የሚያመዛዝን የመፍትሄ ሀሳቦችን እንድትቀበል ለማሳመን ወደ ጸጥታው ምክር ቤት በተደጋጋሚ ማቅረብን ጨምሮ ሁሉንም የሰላም መንገዶችን ካሟጠጠ በኋላ፣ በአሁኑ ሰዓት የግብፅ መንግስት በተባበሩት መንግስታት ድርጅት ቻርተር መሰረት የግብፅን ህዝብ መብትና ጥቅም የመጠበቅና የመከላከል መብቱን ለመጠቀም ዝግጁ ሆኗል። ግብፅ የጸጥታው ምክር ቤት በተባበሩት መንግስታት ድርጅት ቻርተር አንቀጽ 24 መሰረት ኢትዮጵያ በናይል ተፋሰስ ላይ የምታደርገውን ህገወጥ የአንድ ወገን ልምምዶች እንድታቆም ተገቢውን እርምጃ በመውሰድ ኃላፊነቱን እንዲወጣ በአስቸኳይ ታሳስባለች። ከሰላምታ ጋር ዶክተር በድር አብደላቲ፣ የግብፅ አረብ ሪፐብሊክ የውጭ ጉዳይ፣ የስደት እና የግብፅ ስደተኞች ሚኒስትር። ይህ ደብዳቤ ለበርካታ አካላት በግልባጭ እንዲደርሳቸው ያዛል። በዋናነትም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ፕሬዝደንት፣ የስሎቬኒያ ሪፐብሊክ ቋሚ ተወካይ ሚኒስትር እንዲሁም የተባበሩት መንግስታት ዋና ጸሐፊ ሚስተር አንቶኒዮ ጉተሬዝን ጨምሮ ያካትታል።